ሰላም ጤና ይስጥልኝ ተመልካቾች፣ እንደምንሰነበታችሁ። ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። በቅድሚያ ለኦርቶዶክስ እምነት ተከታዮች እንኳን ለጾመ ነነዌ በሰላም አደረሳችሁ አደረሰን። ጾሙ የበረከት፣ የጤና፣ የሰላም ጾም ያድርግልን። እዚህ ላይ የምታዩትን ቆንጆ ሽሮ፣ ወፈር ያለ ተጋሚኖ ሽሮ ብንለውም ተጋሚኖ መሆን ይችላል። ወፈር ያለ ሽሮ ብንለው ወፈር ያለ ሽሮ መሆን ይችላል። ይህን ሰርቼ አሳያችኋለሁ። ወደ አሰራሩ ስንሄድ እዚህ ላይ ሽሮ አቅርቤ ያለው ቀይ ሽንኩርት አለኝ፣ ነጭ ሽንኩርት፣ ቲማቲም፣ ዘይት፣ ድስት አቅርቤ ያለው። ድስቴን ምድጃ ለኩሼ ድስቱ እስከሚግል ሞቅ እስከሚል ድረስ አቆየዋለሁ። ሽሮው ምጥን ሽሮ ነው ያቀረብኩት። እዚህ እንደምታዩት ቆንጆ ሽሮ ነው። ምጥን ሽሮ ከሌላችሁ ማንኛውንም ሽሮ በዚሁ አሰራር መስራት ትችላላችሁ። አሁን ድስቴ ስለጋለልኝ ዘይት አደርግበታለሁ። የሚያስፈልገኝን ያክል ላቀረብኩት ይበቃዋል የምለውን ያክል ዘይት፣ ያው የቅባት የዘይት አጠቃቀማችን እንደየቤታችን መጠቀም እንችላለን። እኔ ለእኔ የሚበቃኝን ያክል ጨምሬያለሁ። ትንሽ ጋል እስከሚልልኝ አቆየውና ጋል ሲል ሽንኩርቱን አደርገዋለሁ። ብዙ ጊዜ እንደዚህ ድስቱ ግሎ ስናደርገው ውሃ አያመጣብንም ሽንኩርቱ፣ ቶሎ ይበስልልናል ሽንኩርቱ። በዚህ መልኩ ሽንኩርቴን አቁላልቼ ተመልሼ እመጣለሁ። ሽንኩርቱ በስሏል። ይሄው እንደምታዩት በደንብ ተቁላልቷል። ከዚህ በኋላ ነጭ ሽንኩርት አደርግበታለሁ። ነጭ ሽንኩርት የሚያስፈልገኝን ያክል አንድ የሾርባ ማንኪያን ያደረኩበት። ያው መጠኑን እንደየቤታችን እንደየቤተሰባችን እንደተጠቃሚው ነው ማብዛት ማሳነስ የምንችለው ማለት ነው። እኔ ቀይ ሽንኩርት አንድ ራስ ተለቅ ያለን የተጠቀምኩት። ያው እንዳልኳችሁ እንደ ቤተሰባችሁ በዛም አነስም ማድረግ ትችላላችሁ። በዚህ መልኩ ነጭ ሽንኩርት ከጨመርንበት በኋላ ቶሎ ነው የሚበስለው። ቀይ ሽንኩርቱ ሙትት ነው የሚለው። ቲማቲሙን አደርገዋለሁ። Fresh ቲማቲም ነው፣ ልጬ ነው የከተፍኩት። ይሄኛው በደንብ እስከሚበስልልን ድረስ እናቆየዋለን ማለት ነው። በዛ ያለ ነው ቲማቲሙ። በዛ እንዲልልኝ ስለፈለኩ ነው። እናንተ አነስ ማድረግ ትችላላችሁ። እስከዛው ድረስ ይሄኛው በደንብ እስከሚበስልልኝ ድረስ ሽሮዬን በጥብጬ ነው የምሰራው። ሽሮን እንግዲህ በተለያየ መንገድ መስራት እንችላለን። ቁሌቱ ላይ ልክ እንደዚህ አቁላልተን ቁሌቱ ላይ የሽሮውን ዱቄት ጨምረን አሽተን ውሃ እየጨመርን ውሃ እየጨመርን ጠብ እያደረግን መስራት እንችላለን። ቁሌታችን ላይ ሽሮ ውሃ አድርገን ውሃው ሲፈላልን ሽሮውን መነስነስ እንችላለን። ይሄኛው ደግሞ ልክ ቁሌቱን እያቁላላው ነው። ሽሮውን በውሃ በጠብጠዋለሁ። ልክ ገንፎ ሳገነፋ እንደማደርገው ሁሉ ይሄኛውንም እንደዚህ በጥብጬ ነው የምሰራው። ቀጠና አድርጌ በጠብጠዋለሁ። ምክንያቱም እስከሚበስልልኝ ድረስ ስለሚወፍር ያው ታዩታላችሁ። ጨው እዚሁ አደረኩበት። በኋላም ካነሰው ማስተካከል እንችላለን። በምፈልገው መጠን በጠብጠዋለሁ ይሄን። ይሄው እንደምታዩት እንግዲህ በዚህ መልኩ በጥብጬዋለሁ። ብዙም ወፍራምም አይደለም፣ ደግሞ በጣምም ቅጥን ብሎ እንደ ውሃ አልቀጠነም። ደህና ነው፣ ግን ብዙ መወፈር የለበትም። ምክንያቱም ያው እንዳልኳችሁ ሲበስል ስለሚወፍር። ቁሌቱ ይሄው እንደምታዩት እንግዲህ እየበሰለ ነው። ቲማቲሙ በስሎልኛል። ሽሮውንም እንዲበስልልን ረዘም ላሉ ደቂቃዎች ስለምናቆየው ከዚህ በኋላ ይሄኛው ይበቃዋል። ሽሮውን ጨምሬ ከሽሮ ጋር ደግሞ አብሬ አበስለዋለሁ። ቁሌቱ በዛ ሲል ሽሮአችን ቆንጆ ነው የሚሆነው፣ ቆንጆ ጣዕም ነው የሚኖረው። እንደዚህ ቲማቲሙ በዛ ሲል፣ ሽንኩርቱ በዛ ሲል ቆንጆ ጣዕም ይኖረዋል። የበጠበጥኩትን ሽሮ ወደ ቁሌቱ እያስገባው ነው። ከለሩ እንደምታዩት ቆንጆ color ነው ያለው። ምንም በርበሬ ቁሌቱ ላይ አላደረኩም። እናንተ እንደዚህ ምጥን ሽሮ ከሌላችሁ ቁሌቱ ላይ በርበሬ ማድረግ ትችላላችሁ። በርበሬ አድርጋችሁ አብራችሁ አቁላልታችሁ እዛ ላይ ሽሮ መጨመር። ይኸው እንግዲህ ሽሮ ከተጨመረ በኋላ እስከሚበስልልን ድረስ እንደዚህ እያማሰል ምንም አይነት ውሃ ከዚህ በኋላ አንጨምርም።
ያለው ባለው በቁሌቱ የተበጠበጠው ሽሮ ወፈር እስከሚል ያው ሲበስል ያስታውቀናል። ሲበስል ቀምሰን ማወቅ እንችላለን። ለመቅመስ የማይመቸን ከሆነ ጾም ላይ ከሆን ያስታውቃል። እንዲሁ ስናየው ታዩታላችሁ፣ ልዩነቱን እያያችሁ ትሄዳላችሁ። እየበሰለ ሲሄድ እየተጠቀለለ ቆንጆ እየሆነ ነው የሚሄደው። ይኸው በዚህ መልኩ እንግዲህ እስከሚበስል ድረስ እንደዚህ አድርጌ ቆንጆ አሰራር ነው። እኔ እወደዋለሁ ይሄን አሰራር። ይኸው እንደምታዩት ጎኑ ጎኑ ላይ አሁን ለቀቅ ለቀቅ እያደረገ ነው። ይኸው እየተጠቀለለ ነው። ይሄ ማለት እየበሰለ ሄደ ማለት ነው። እንደዚህ ጠቅለል ጠቅለል ካለ እየበሰለ ሄደ ማለት ነው። ይኸው ስናዞረው ራሱ እንደዚህ ስናሽከረክረው ምንም ነገር ጎኑ ላይ አናይም። ከዚህ በኋላ ብዙ አብሱልኝ አይልም። ይኸው እንግዲህ ውፍረቱም ይበቃዋል። ለኔ በሚበቃው መልኩ እስከዚህ ድረስ አብስየዋለሁ። ከዚህ በላይ ውፍረቱ ይበቃዋል ለኔ። ለእናንተ ይወፍር ካላችሁ ማቆየት ትችላላችሁ። ጨውን ካልተስተካከለላችሁ ያው ያነሰ ከመሰላችሁ ቀምሳችሁ እዚህም ላይ ማስተካከል ይቻላል። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። ስራዎችን ለምታዩልኝ፣ ለምታበረታቱኝ፣ share እያደረጋችሁ comment፣ like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ይኸው እንደምታዩት እንግዲህ በስሏል፣ እየበሰለ ነው። ይኸው ለቀቅ ለቀቅ ብሏል። ሽሮ ሲበስል ነው ቅባቱም የሚወጣው። ምንም ብዙም ትንሽም ቢሆን ቅባቱ ሲበስል ነው ቅባት የሚያወጣው። እኔ ብዙ ቅባት ተጠቃሚ አይደለሁም። ነገር ግን ይኸው እንደምታዩት እንግዲህ በዚህ መልኩ በስሏል፣ ይበቃዋል። አቅርቤ ያሳያችኋለሁ። ከዚህ በኋላ ጨርሻለሁ። ይሄው እንግዲህ በዚህ እንደዚህ አድርጌ አቅርቤዋለሁ። ቃሪያ ጣል ጣል አድርጌበታለሁ። ለአይንም ያምራል። ስንመገበውም ቆንጆ ሽሮ ነው። ውፍረቱም እንደምታዩት ቆንጆ ነው። የዛሬው ስራዬ ይሄን ይመስላል። ሞክሩት፣ ትወዱታላችሁ። ቆንጆ አማራጭ ነው። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያድርግልን። እኛንም በያለንበት ሰላም ያድርገን። ለምትጾሙ መልካም የጾም ጊዜ ይሁንላችሁ። ሀገራችን ሰላም የምታገኝበት፣ ህዝባችን በሰላም ወጥቶ የሚገባበት የጾም ጊዜ ያድርግልን። በሌላ ስራ እስከምንገናኝ ሰላም ሁኑ።